ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ መላክ የምትፈልጉ ከሆነ፣ ያው መጻፍ የሚቸግራችሁ ከሆነ ቴሌግራም link description box ላይ አስቀምጥላችኋለሁ። በዛ መላክ ትችላላችሁ ማለት ነው። እንደተለመደው subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እሺ ክብሮም ሰላም። በህልሜ ባለቤቴ ቃል ኪዳን አድርግልካለሁ ትለኛለች። ቃል ኪዳኔን በእጇ ነው እያሳየችኝ፣ ምን ይሆን ፍችልኝ? ያው ቃል ኪዳን ቀለበት ልጅ ነው፣ ልጅን ነው የሚያመላክተው። እሺ ኢየሩስ አለሙ፣ ከመሬት ብር ወድቆ ሳነሳ አየው። ቆንጆ ነው። ብር ያው የምታገኙ ነገር ይኖራል፣ የምታገኙ ሲሳይ እንደሚኖር ነው የሚያሳይሽ እና ቆንጆ ነው። እሺ ሮሚና ቲዩብ፣ በህልሜ ስልኬ screen ኑ ቀፎ ቢሰበር ምንድን ነው? ስልክ ጸሎት ላይ ችግር ሲኖር ነው እና ጸሎት አድርጊ፣ ጸሎት እንዳትዘነጊ፣ እሱን ነው የሚያስጠነቅቅሽ። ጸሎት ማድረግ አትዘንጊ። እሺ ትዕግስት ወንድ ወሰን፣ ሰላም መቅድዬ ሰላም። በህልሜ ኩል ልኳል እልና ኩሉ ይሰበራል። ከዛም ከጓደኛዬ ወስጄ ልኳል ስል ብዙ ቦርሳዎች አያለው፣ ግን የኔ አይደሉም። ሰርግም አለ፣ አክስቴ ትመስለኛለች የምታገባው። መቅድዬ ፍችልኝ ደስ ይለኛል። ምንድን ነው? ቦርሳዎቹ ልጆች ናቸው። ቦርሳ ልጆች ናቸው። ያው ሰርግ ግን ጥሩ አይደለም። ያው ሀዘን እንዳይመጣ ጸሎት አድርጊ። ሀዘን ነው፣ አንቺም መደሰትሽም ሀዘን ነው የሚያመላክተው እና ጸሎት አድርጊ። ህልምልም ይባላልና ጸሎት አድርጊ። ህልም ያው ይሻራል እና ያው ጸሎት አድርጊ። እሱን ነው የሚያስጠነቅቅሽ፣ እሱን ነው የሚያሳይሽ። እሺ ህያብ አብጋል፣ ሰላም መቅዲ ሰላም። በህልሜ በጣም የምወደው የስፖርት መምህር የቆሸሸ ጫማ አጽድቼለት አድርጎ ወደ ፕሮግራም ይሄዳል። ምን ይሆን እባክሽ? እሺ ያው የቆሸሸ ጫማ የሚያመላክተው ሀዘንን፣ ትልቅ ሀዘን ውስጥ መሆንን ነው የሚያመላክተው እና ከአላማ መዘግየትን ነው የሚያመላክተው እና ያንን ከእቅድ ከአላማ መዘግየትን ነው የሚያመላክተው እና ያንን ነገር አንቺ ማጽዳትሽ በአንቺ የሚፈታ ነገር እንደሚገጥመው ያ ሰው ነው የሚያመላክትሽ እና ያንን ነው መጽዳቱ ቆንጆ ነው። ያው እና ጸሎት ቢያደርግ ነው፣ ግን ባንቺ ያው ያንን ነገር እንደሚስተካከልለት ነው የሚያመላክተው። እና ያው የትዳር አጋርም አለማግኘት መዘግየት ነው የሚያመላክተው እና ያንን ነው የሚያመላክተው። ያው ጸሎት ቢያደርግ ቆንጆ ነው። ግን ባንቺ የሚፈታ ነገር እንዳለ፣ አንቺ የምታስተካክዪው ነገር እንዳለ ነው የሚያመላክተው። አዲና አየለው፣ ሰላም መቅድዬ ሰላም። በህልሜ ክፍለ ሀገር ያለው ይመስለኛል። ጥርሴን ተነቅሼ ምን ምን ይሆን? እሺ መነቀሱ ማጌጥም አይደል እና ቆንጆ ነው። በህይወትሽ የሚያስደስትሽ ነገር እንደሚፈጠር፣ እንደምትፈልጊው ደስታን የምታገኝበት ነገር እንደሚፈጠር ነው የሚያመላክትሽ እና ቆንጆ ነው በጣም። እሺ ሀረግ አቢት፣ ሰላም መቅዲ ሰላም። ህልሜን ፍቺልኝ።
የተገረዘ ህፃን ጓደኛዬ ስትታቀፈው አለቀሰ። ቁስሉን ነክታበት፣ እኔን ግን ቁስሉን እንዳይነካ አድርጌ አዘልኩት። ልጁም ጸጥ አለ። ሐኪሙም ብራቮ ብሎ ሸኘኝ። ከዚያ ሩቅ መንገድ እየሄድን መንገድ ላይ አረፍን። እኔ ግን ጭፈራ ቤት ለመሄድ አስቤ ነበር፣ ግን አብሮኝ የሚሄድ ስላጣው ተውኩ። ከዚያ መንገዳችንን ቀጠልን ከረፍት በኋላ። እሺ፣ ያቺም ጓደኛሽ የታቀፈችው ላይ ያው በህይወት ውጣ ውረድ ውስጥ ትንሽ መድከምን ነው የሚያመላክተው እና አንቺም ተቀብለሻት ማዘልሽ ያው የህይወት ውጣ ውረድን፣ በህይወት ውጣ ውረድ መሰላቸት፣ መድከም ምን ነው የሚያመላክተው እና ሁለታችሁም ጸሎት እንድታደርጉ ነው የሚያመላክታችሁ። ሁለታችሁም ጸሎት ማድረግ እንዳለባችሁ ነው የሚያመላክታችሁ። መንገዱም የህይወት ጉዞን ነው የሚያመላክተው። በህይወታችሁ ጉዞ ላይ ነው እና አረፍን ማለት ያው ድካም፣ መሰላቸት እንዳይመጣ አሁንም ቢሆን ጸሎት በጣም እንደሚያስፈልግ ነው የሚያመላክትሽ እና በሁለታችሁም ጸሎት እንድታደርጉ። ያው እረፍቱ ቆንጆ ነው። አርፈን ድጋሚ መንገድ ጀመርን። ያው መንገዱ የተሰላቻችሁበትን ነገር ድጋሚ ደግሞ ብርታት አግኝታችሁ ተነስታችሁ የህይወት ጉዞ እንደምትጀምሩ የሚያመላክት ነው እና ያው ቀለል ለማድረግ ህይወትንም ጸሎት ያስፈልጋል። ጸሎት በደንብ አድርጉ። ቆንጆ ነው። የህይወት ጉዞ መቀጠልም ቆንጆ ነው። የህይወት ጉዟችሁን ነው የሚያመላክተው። ጭፈራ ቤቱም አለመሄድሽ ቆንጆ ነው እና በአጠቃላይ ጸሎት አድርጉ። እሺ፣ ፈቲያ ፈቲያ ህልሜን ፍችልኝ። እሺ፣ የባለፈውም አልፈታሽልኝም። እዚህ ላይ እስኪ አሁን እዚህኛው ላይ ላኪልኝ የባለፈውንም ያልተፈታ ያልሽውን። እሺ፣ ዛሬ ደግሞ እንዲህ ህልም አየሁ። እኔ አረብ ሀገር ልሄድ ብዬ ያለኝን እቃ ልሸጥ አስቤ መልሼ ይህ እቃ ከተሸጠ እኮ ነገ በዚህ ዋጋ አላገኘውም ብዬ ስነግራቸው የባለቤቴ እናት ባይሆን ሌላ ቤት ልከራይና እቃ ይቀመጥ ለወደፊቱ ይጠቅማል ብዬ ስላቸው እሳቸው ልጄ ቤት ትርፍ ቤት አለ ሲሉኝ ነቃው። ቲቪው ገመዱ ተቆራርጦም ነበረ። እሺ፣ እቃ ያው ሰው ነው። እቃ ሰው ነው የሚያመላክተው እና ያው የባለቤቴ እናት ልጄ ቤት ትርፍ ቤት አለ ሲሉኝ ነቃው። ያው እሱ ጋር እንዲሆን የሚፈልጉት ነገር ይኖራል እና ግን እቃው ሰውን ነው የሚያመላክተው። እቃ ሰው ነው። ልጆች በመሀል ካሉም ያው እሱን ነው እንትን የሚልሽ እና ገመዱ ግን መቋረጡ ባንቺና በፍቅረኛሽ ወይም ደግሞ በባልሽ መሀል ላይ ያለውን ነገር እንድታይ ነው የሚያመላክትሽ። ገመዱ ማለት ያው የመገናኛ እንትናችሁ ነው የሚያመላክተውና ጸሎት አድርጊ፣ ጸሎት ያስፈልጋል። እና አሁን ምንድን ተለያይታችሁ ነው ያላችሁት? እንዴት ነው ማለት አንቺ ሌላ ቦታ ነሽ ያለሽው ወይስ ይሄን ያየሽው እዛው አብራችሁ እያላችሁ ነው ይሄን ያየሽው? ትንሽ እንትኑን ግልጽ አድርጊልኝ። እና ያው እቃዎቹ ሰውን ነው፣ እቃዋ ሰውን ነው የሚያመላክተው እና ያው ስጋትሽን ነው፣ ከተለየው በኋላ ሁሉም ነገር ሌላ ሆኖ እንትን እንዳይልሽ፣ ሌላ ተቀይሮ እንዳታገኝ ስጋትሽን ነው የሚያመላክትሽ እና ያንን ነው። እና አሁን ያለሽበትን ሁኔታ እስኪ ግልጽ አድርጊልኝ። እሺ፣ ኤልሳ ዳንኤል፣ ሰላም መቅድዬ፣ ሰላም እንዴት ነሽ?
አመሰግናለሁ ህልሜን ስለምትፈችልኝ። እሺ እናት፣ ይመስለኛል የልጆቼ አባት ነው። እቤት መጥቶ ቡና ያፈላሁበትን ሲኒ እንደቀረበ ነው እና ቁጭ ብሎ ሲያጥብ ዞር ብዬ አይቼው አላናግረውም እሄዳለሁ። ይሄን ፍቺልኝ። አመሰግናለሁ። እሺ፣ ሲኒዎቹ ልጆችሽ ናቸው። ሲኒ ልጅ ነው እና ያው ማጠቡም ያው በልጆችሽ የሚያስተካክላቸውን ነገሮችን ነው የሚያመላክተውና ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። እሺ ሌፕሮግ፣ በህልሜ ባሌ ከጓደኛዬ ጋር ሲሮጡ ጓደኛዬ ይቀድመዋል። ከዛ እሱ ይስቃል። ከዛ እኔ ቆሜ አያቸዋለሁ። ግን እቤት ገብቼ በጣም ይተኮሳል። ምንድን ነው? እሺ፣ ሩጫው እድሜ ነው። ቆንጆ ነው። ሩጫው እድሜን ነው የሚያመላክተው። ተኩሱም ያው ልጅን ነው የሚያመላክተው እና ቆንጆ ነው። ያው ግን የሳቀው ያው ሀዘንን ነው፣ መሳቅ ሀዘንን ነው የሚያመላክተው። የውስጥ ስብራትን ሀዘንን ነው የሚያመላክተው እንጂ ሩጫው እድሜን ነው የሚያመላክተው። ቆንጆ ነው። እሺ ኢክራም ኢማኑ፣ በህልሜ ቻይና ይመስለኛል የ2.6 ሚሊዮን ቼክ ማህተም ያለው ፊርማ ራሱ ፈርሞ ለዚህ አመት የተሰጠሽ ነው ብሎ ይሰጠኛል። ለአሁን ደግሞ የፈለግሽውን ምግብ እኔ የምከፍለው እዘዢ ብሎ ምግቡን አዝዤ እየጠበቅኩ ነቃው። ብሩ ብርም ነው የምታገኙ ነገር እንደሚኖር ነው የሚያመላክትሽ። ምግቡም ሲሳይን እንደምታገኝ ነው የሚያመላክትሽ እና ቆንጆ ነው። አዝዤ እየጠበቅኩ ያው በጊዜው እንደሚሆን እንደምታገኚ ነው የሚያመላክትሽ እና ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። ሀና ውብሸት፣ ሰላም መቅድዬ፣ ሰላም። በህልሜ ቺምፓንዚ ወዶኝ ነው መሰለኝ በጣም ሲያሯሩጠኝ እና ሲከተለኝ አየው። እኔን የሚያግዘኝን በሙሉ ይገድላል ወይም ይጎዳቸዋል። ምን ይሆን? ጸሎት አድርጊ። ያው የአጋንንት ወይም ደግሞ የጠላት ውጊያ አንቺ ላይ እንዳይኖር ጸሎት አድርጊ። በአጠገብሽ ሊያግዝሽ ሁሉ የመጣውን የሚነጥቅሽ አይነት ሰው ወይም ደግሞ ጠላት እንዳይኖር እንድትጠነቀቂ ነው የሚያመላክትሽ እና ጸሎት አድርጊ። በጣም ጸሎት ያስፈልጋል። እሱን ነው የሚያመላክትሽ እና በአንቺ ዙሪያ ያለውን ሰው ሁሉ ሊያሳጣሽ የሚችል አይነት ጠላት እንዳይኖር ጸሎት እንድታደርጊ ነው የሚያመላክትሽ እና ጸሎት አይለይሽ። እሺ አለም ኤ፣ ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ። በተደጋጋሚ የሞተ የቆረቡ ሰዎችን አያለው። እናም ደግሞ የ2 አመት ሻማ እገዛለሁ። እናም የጎረቤቴ ሴት ትሞቻለሽ ትለኛለች። ለምን? እኔ እኮ ጥሩ ሰው ነኝ እኮ ስላት አዎ ለዛ ነው ትለኛለች። ፍቺልኝ። እሺ፣ ያው የሞቱና የቆረቡትን ሰዎች ካወቅሻቸው ያው ሙት አመት ምናምን ሲደርስም ነው ይሄንን ወይ እንድዘክሪ ነው የሚያመላክትሽ። ሻማ ቅዱሳን ናቸው። በጣም ቆንጆ ነው። ቅዱሳን ናቸው ሻማ። ትሞቻለሽ ያለችሽ ያው መሞት ጥጋብ ነው እና ያንን ነው ወደፊት የሚኖርሽን ጥሩ ደረጃ እንደምትደርሺ ነው ያለችሽ እና በጣም ቆንጆ ነው። ጸሎት አድርጊ። በጣም አሪፍ ነው። ቆንጆ ነው። እሺ ቤቲ የጊዜው፣ ሰላም። በህልሜ መኪና ውስጥ ከኋላ ብቻዬን ተቀምጬ እያለሁ አንድ የማላውቀው ጥቁር ያለ ሆኖ ጠቆር ያለ ልብስ የለበሰ ሰው መኪናውን በፍጥነት ቀጥ ያለ አስፓልት እየነዳ ሲወስደኝ ጥቁር ሞባይል አንስቼ ጓደኛዬ ጋር ደውዬ አትመጣም፣ እኔ እየመጣው ነው፣ አንተ አትመጣም ስለው ጓደኛዬ ግን ራሱ በያዘው መኪና አስፓልት ላይ አቁሞ ከፈለሽ ከናፈቁሽ ራስሽ ነይ ይለኛል። እኔም እያዘንኩ መኪና ለሚነዳው ሰውዬ ቆይ አትንዳው፣ እኔ ለማግኘት ፍላጎት የለውም ብዬ ማልቀስ ስጀምር ዝናቡ መዝነብ ጀመረ። በመኪናው መስኮት መግባት ጀመራል። እባክሽ ምንድን ነው? እሺ፣ ያው በመኪና መሄድሽ የስራም ሊሆን ይችላል ወይም የህይወት መንገድሽ ባላሰብሽው መንገድ እንደሚቀየር ነው የሚያመላክትሽ። ሞባይሉም ያው ጸሎት ነው። ሞባይሉም እና ያው ጸሎት አድርጊ፣ ጸሎት ማድረግ አለብሽ። ያው ባላሰብሽው ነገር ህይወትሽ እንዳይቀየር፣ ባላሰብሽው መንገድ ህይወት እንዳታገኘው ጸሎት ማድረግ እንዳለብሽ ነው የሚያመላክትሽ። እና ዝናቡም ያው ትንሽ ፈተና መከራን ነው የሚያመላክት። ማልቀስሽ ግን ደስታ ነው፣ ደስታን ነው የሚያመላክተው። ግን ማልቀስ ስጀምር ዝናቡ ያው መደሰት ስትጀምሪ ያው የሚያሳዝንሽ ነገር እንዳይመጣ ወይም ደግሞ መከራ እንዳይመጣ ጸሎት እንድታደርጊ ነው የሚያመላክትሽ። እሺ፣ ቤለን ከተማ፣ ሰላም እንዴት ነሽ? እባክሽ ህልሜን ፍችልኝ። እሺ፣ በህልሜ የማውቀው ጓደኛዬ እቤት ይመጣና ጸጉሬን እያበጠረ ሹሩባ ይሰራኛል። ከዛ አልጋ ላይ በሀንሶላ በብርድ ልብስ ለብሰን እንተኛለን። እያወራን ከተኛንበት እንነሳና ከቤት ወጥተን እንሄዳለን። ቦታው ያወቅኩት ሚካኤል ቤተክርስቲያን አካባቢ ስደርስ ነው። የሻግሬ ልሄድ ስንል አሻግሬ ልንሄድ ስንል አትሄጂም ሲለኝ አብሬ ወደ ቤተ ክርስቲያን በር መግቢያ እንደርሳለን። ከዛም ነቃው። ፍቺልኝ። እሺ፣ በጣም ቆንጆ ነው። ጸጉርሽን መሰራት ሹሩባ ያው የምትፈልጊው የትዳር አጋር እንደሚሆንሽ ነው የሚያመላክተው እና አልጋውም ጸጋ ነው፣ ትዳርን ነው የሚያመላክተው። ብርድ ልብሱም እንደዛው ጸጋ ነው። በጣም ቆንጆ ነው እና ያው ሚካኤል ቤተክርስቲያን ደግሞ ያው ብትሄጂ እዛ በበለጠ የምታገኙ ነገሮችን እንደሚስተካከሉልሽ ነው የሚያመላክትሽ እና እዛ ቤተክርስቲያንም ብትሄጂ ቆንጆ ነው እና የምታገኙ ነገር እንዳለሽ እና በአጠቃላይ ቆንጆ ነው። ጸሎት አድርጊ፣ በጣም ቆንጆ ነው። እሺ፣ የኦኪን የዋዳ፣ ሰላም እንዴት ነሽ መቅዲ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነኝ። ትንሽ በዛ ይላል መቅድዬ፣ በእናትሽ በማምላክ እንዳታልፊኝ። ኃይለኛ ጦርነት ሀገራችን ገብቶ መሬት ትናወጣለች። መሬቱም ተሰንጥቆ ሁላችንም እንገባለን። መሬቱም ሲሰነጠቅ የሚያምር ኩልል ያለ ውሃ ሀይቅ ውስጥ እገባለሁ። የገነት ውሃ ይመስላል፣ በጣም ይጣፍጣል እያልኩኝ ለራሴ እነግረዋለሁ። እኔም ጓደኛዬ መሬቱን ተሰንጥቆ ውሃ ውስጥ በምንሰምጥበት ጊዜ ምንም ውሃው አያፍነንም፣ እንደውም ደስ እያለን ነበረ። ፈጣሪ እኔ ባሪያህን በልቤ የሚያማታውን ነገር አለና ይቅር በለኝ እላለሁ። ከዛ ሀገሪቷ ሰላም ትሆናለች። የነበረው ረብሻ ጸጥ ረጭ ብሏል። በጣም ነበር የነበረው ድባቡ ደስ የሚል። እዛ ታች ሄደሽ እድር ክፈይልኝ ትለኛለች እናቴ። እኛ ያለነው ተራራ ላይ ነው። በዛፎች ተከበናል። አረንጓዴ ለምለም በጣም ደስ የሚል ነው። እሺ ብያት ልሄድ ስል ነጭ ልብስ የለበሰ ልጅ ባጠገቤ ያልፋል። እሱም እግሩን አንስቼ ቂጡን እመተዋለሁ። እሱ ለምን ተመችኛለሽ ይለኛል። ይጣላኛል። አልቅሽም እመታሻለሁ አለቅሽም እመታሻለሁ ይለኛል። ወንድ ነህ እለዋለሁ። እረ በጭንቅላቴ ተሸክሜ ጓደኛዬን እሬት በጭንቅላቴ ተሸክሜ ጓደኛዬን እየጠበኳት ካክስቴ ጋር ስለ ልጁ እያወራን ነበረ። ግን ቁልቁል ወደ ታች ቤተክርስቲያን አለች። ሰዎችም ተሰብስበው እድር ይከፍላሉ። እሺ፣ ያው በኃጢአት ምክንያት ያው ጦርነቱ ያው ከፈጣሪና ከግጭትን ነው የሚያመላክተውና ያው በዚህ ሰዓት ላይ ያለንበት ያው ጥሩ ሁኔታ ላይ እንዳልሆነ፣ ከፍተኛ እልቂት እንዳለ እና በዛ ሰዓት ግን በመጨረሻው ሰዓት ያው መሬት ማለት የዓለም እንትን ተፈጽሞ ያው ጥሩ ነገር እንትን እንደሚል ነው እና ውሃውም ኩልል ያለ ውሃ ቆንጆ ነው። ከዛ በኋላ ያው ጥሩ እንትን እንደሚሆን፣ ጥሩ ዘመን እንደሚሆን ነው የሚያመላክተው እና ቆንጆ ነው። ያው በጸሎት ማንም ሰው በጸሎት ክፉ ዘመንን ማለፍ እንደሚችል የሚያመላክት ነው እና ያው አንቺም ያው ጸሎት እንትን ብዬ ነው ያልችኝና ቆንጆ ነው። ያው በጸሎት ነው ሁሉ ነገር፣ መጥፎም ነገሮችም የሚያልፉት በጸሎት ነው እና ጦርነቱ ያው ጥሩ አይደለም ጦርነትና እሱን ለማለፍ ያው በጸሎት መትጋት እንደሚያስፈልግ ነው የሚያመላክተው። ተራራ ላይ መሆናችሁ ያው ቆንጆ ነው። ተራራ ከፈተናም ከምንም መውጣትን ነው እና እዛ ላይ ወጥታችሁ እዛ ላይ መሆናችሁ ቆንጆ ነው። ከሁሉ ችግር ከሁሉ እንትን መወጣትን ነው የሚያመላክተው ተራራው እና ቆንጆ ነው። ጸብም ፍቅር ነው። ተጣላሁት ያልሽው ያው ፍቅርን ነው የሚያመላክተው። ጸብ ፍቅር ነው። ቆንጆ ነው። ያው ያየሻት ቤተ ክርስቲያን ደግሞ ብትሄጂ ቆንጆ ነው። የምታገኙ ነገር በህይወትሽ ህይወትሽ መስመር እንዲይዝ፣ እንዲስተካከል በየትኛውም ነገር ብትሄጂ እዛ የምታገኙ ነገር እንዳለ ነው የሚያመላክትሽ እና በአጠቃላይ ቆንጆ ነው። እንደተመቻችሁ ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።